بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዛሬም የምንነጋገር ኢንሻአላህ መኻሪጅ ልሑሩፍ ወይም ደግሞ የፊደላት መውጫን በተመለከተ ነው። በአሳለፍነው ትምህርታችን እንደተነጋገርነው የፊደላት መውጫ በተመለከተ ኢማማችን ኢማም ሙሐመድ ብን ጀዘሪ ረሕመቱላሂ ዐለይህ እሳቸው ባስቀመጡት መሰረት ማለትም 17 ናቸው የሚሉትን መዘርዘር ጀምረናል ማለት ነው። እነኚህ 17 መውጫዎች ወይም ደግሞ 17ቱ መኻሪጆች ማለት ነው። እነኚህ በአምስት ዋና ዋና የሰውነታችን ክፍሎች በሚባሉት ተጠቃለው እንደሚገኙም ካሁን በፊት የተነጋገርንበት ሁኔታ አለ። ከእነኚህ ክፍሎች ውስጥ ማለት ነው አንደኛው አልጀውፍ፣ ሁለተኛው አልሐልቅ፣ ሶስተኛ አልሊሳን፣ አራተኛ አሸፈታን እና አምስተኛ አልኸይሹም ናቸው። እነኚህ አምስቱ ዋና ዋና መውጫዎች ወይም ደግሞ ጠቅላላ መውጫዎች ሲባሉ በእነኚህ በአምስቱ 17ቱ ተጠቃለው እንደሚገኙ ካሁን በፊት ተነጋግረናል ማለት ነው። ብኢዝኒላህ ከነዚህ ከአምስቱ ዋና ዋና ክፍሎች ማለት ነው የመጀመሪያውን አልጀውፍን በተመለከተ ባሳለፍነው ደርስ አይተናል። የዛሬው ትምህርታችን የሚሆነው ደግሞ ስለ አልሐልቅ ነው ወይም ደግሞ ጉሮሮ ስለሚለው ነው። ጉሮሮ አጠቃላይ የሆነ መውጫ ቦታ ሲሆን በዚህ በጉሮሮ ውስጥ ተጠቃለው ተካተው የሚገኙ ወይም ደግሞ በውስጡ የሚገኙ መውጫዎችንም እናገኛለን ማለት ነው። በመጀመሪያ አልሐልቅ ማለት ያው ጉሮሮ ማለት ነው። ጉሮሮ የሚባለው እንግዲህ እንደሚታወቀው ልክ ከዚህ ጀምሮ ማለት ነው እንደምትመለከቱት የምላሳችን አቅሷ ሊሳን አለ ወይም ደግሞ ለአፍ ርቆ የሚገኝ የምላስ ክፍል አለ ከእንጥላችን ፊት ለፊት አካባቢ ማለት ነው። ከሱ ወረድ ብሎ የሚገኘው ይህ ክፍል አጠቃላይ የጉሮሮ እንደሚባል ነው የሚጠቅሱት ማለት ነው። ይህ አንደኛው የሰውነታችን ክፍል ሲሆን በዚህ በሰውነታችን ክፍል ማለት ነው ሶስት መውጫዎችን እናገኛለን። እንግዲህ ጉሮሮ የሚለው ጠቅላላ መውጫ ሲሆን በጉሮሮ ደግሞ ሶስት መውጫዎችን እናገኛለን። እዚህ ላይ ልብ ብላችሁ መከታተል ያለባችሁ ነገር ምንድን ነው? እያንዳንዱን መውጫዎችን እየዘረዘርን ነው የምንሄደው። በቅድሚያ የምንነጋገረው ዋና ዋና መውጫዎች ወይም ደግሞ ጠቅላላ መውጫዎች የሚባሉትን ሲሆን እነኚህ ጠቅላላ መውጫዎች ደግሞ 17ቱን በውስጡ አቅፈው ስለሚይዙ በዝርዝር እያየን ነው የምንሄደው ማለት ነው። ስለዚህ ኢንሻአላህ የዛሬው ትምህርታችን የሚሆነው በጉሮሮ ዙሪያ ይሆናል ማለት ነው። ጉሮሮ የሚገኙ መውጫዎች ማለት ነው ሶስት ናቸው። ወይም ደግሞ ጉሮሮ በውስጡ የሚይዛቸው መውጫዎች ሶስት ናቸው። አንደኛው አቅሷል ሐልቅ፣ ሁለተኛው ወሰጠል ሐልቅ፣ ሶስተኛ አድነል ሐልቅ ናቸው። እነኚህ ሶስቱ በጉሮሮ የሚገኙ መውጫዎች ሲሆኑ እነኚህ ሶስት መውጫዎች ደግሞ እያንዳንዱ መውጫ ሁለት ሁለት ፊደላቶች ይወጡባቸዋል። ሁለት ሁለት ፊደላቶች አጠቃላይ ስንት ፊደል ይወጣሉ ማለት ነው? በዚህ በጉሮሮ ስድስት ፊደላቶች ይወጣሉ ማለት ነው። ስለዚህ ጉሮሮ ሶስት ምን አሉት ማለት ነው? ሶስት መውጫዎች አሉት። ሶስት መውጫ ቦታዎች አሉት። እነኚህ ሶስት መውጫ ቦታዎች ደግሞ እያንዳንዱ መውጫ ሁለት ሁለት ፊደላት ይወጡበታል ማለት ነው። እነማን ናቸው እነኚህ መውጫ ቦታዎች ለሚለው አንደኛው አቅሷል ሐልቅ ይባላል። አንደኛው አቅሷል ሐልቅ፣ አቅሷል ሐልቅ፣ አንደኛው አቅሷል ሐልቅ፣ ሁለተኛ ወሰጠል ሐልቅ፣ ሁለተኛ ወሰጠል ሐልቅ፣ ሶስተኛ አድነል ሐልቅ፣ አድነል ሐልቅ። እነኚህ ሶስቱ በጉሮሮ የሚገኙ መውጫዎች ናቸው ማለት ነው። እነዚህን አጠቃሉ የሚይዘው ማን ነው ማለት ነው? ጉሮሮ ነው ማለት ነው። ጉሮሮ እነኚህን ሶስቱን መውጫዎችን አጠቃሉ ይይዛል። ስለዚህ ስንት መውጫዎች አገኘን ማለት ነው? ሶስት መውጫዎች አገኘን። በማን? በጉሮሮ። እነኚህ መውጫዎች ማለት ነው አቅሷል ሐልቅ፣ ወሰጠል ሐልቅና አድነል ሐልቅ እያንዳንዳቸው ሁለት ሁለት ፊደላቶችን ይይዛሉ ማለት ነው። ወደ ዝርዝራቸው ከመግባታችን በፊት ልታውቁ የሚገባው ጉሮሮ ጠቅላላ መውጫዎች ከሚባሉት ውስጥ አንዱ ሲሆን ይህ ጉሮሮ የሚባለው ደግሞ ሶስት መውጫዎችን አቅፎ ይይዛል። አንደኛው أقصى الحلق፣ وسط الحلق እና أدنى الحلق የሚባሉ መውጫዎችን ማለት ነው። እነኚህ ሶስት መውጫዎች ደግሞ እያንዳንዳቸው ሁለት ሁለት ፊደላትን ይይዛሉ ማለት ነው። አጠቃላይ ሶስት ሲባዛ በሁለት ስንት ሆነ ማለት ነው? ስድስት ፊደላትን እናገኛለን ማለት ነው። جزاكم الله خير። طيب፣ አሁን ወደ ዝርዝራቸው እንመለሳለን። አንደኛ أقصى الحلق። أقصى الحلق ማለት በመጀመሪያ ምን ማለት ነው? ወደ ትርጓሜው እንመለስና ከዚያ በኋላ ወደ ዝርዝሩ እንገባለን። أقصى الحلق ማለት ለአፋችን ርቆ የሚገኝ የጉሮሮ ክፍል ማለት ነው። አንድ ነገር ሩቅ የሆነ ነገር أقصى ብለን የምንጠራው ማለት ነው። ይህ ርቆ أبعد ማለት ነው። ያኒ ራቅ ያለ ማለት ነው። ከምላሳችን ርቆ የሚገኘው፣ ከአፋችን ማለት ነው፣ ይቅርታ፣ ርቆ የሚገኝ የጉሮሯችን ክፍል ምን እንለዋለን? أقصى الحلق እንለዋለን። ለአንድ ነገር ሩቅ ብለን ስንናገር أقصى ልንል እንችላለን ማለት ነው። ስለዚህ ይህ የመጀመሪያው የጉሮሮ መውጫ ቦታ ማለት ነው። አንደኛው መውጫ ቦታ ምን እንለዋለን? أقصى الحلق ወይም ደግሞ ለአፍ ርቆ የሚገኝ የጉሮሮ ክፍል እንለዋለን። ይህ ክፍል የሚገኘው የት ቦታ ነው ለሚለው أقصى الحلق ወይም ደግሞ ለአፍ ርቆ የሚገኘው የጉሮሮ ክፍል ከየት ይጀምራል? ልክ እዚህ ላይ ደረታችን አለ። ከሱ ከፍ ብሎ የሚገኘው ልክ እስከ ግማሽ አንገታችን አካባቢ ድረስ ያለው ይህ የማን ነው ማለት ነው? የ أقصى الحلق እንለዋለን። ወይም ደግሞ ለአፍ ርቆ የሚገኘው የጉሮሮ ክፍል ማለት ነው። እዚህ አካባቢ ድረስ አጠቃላይ እስከዚህ ድረስ ያለው ወደ ታች ይሄን ምንድነው ማለት ነው? أقصى الحلق እንለዋለን ማለት ነው። ወይም ደግሞ ለአፋችን ርቆ የሚገኘው የጉሮሮ ክፍል ማለት ነው። በዚህ ክፍል ሁለት ፊደሎች ይወጣሉ። በዚህ ክፍል ሁለት ፊደሎች ይወጣሉ። ሁለት ፊደሎች ይወጣሉ። እነሱንም ኢንሻአላህ እንመለስበታለን። ሁለተኛ وسط الحلق። وسط الحلق ማለት መካከለኛ የጉሮሮ ክፍል ማለት ነው። መካከለኛ የጉሮሮ ክፍል የሚባለው ቦታው መገኛ ቦታው ልክ ከ أقصى الحلق ወይም ደግሞ ለአፍ ርቆ ከሚገኘው የጉሮሮ ክፍል ትንሽ ከፍ ብሎ የሚገኘው፣ ትንሽ ከፍ ብሎ ወይም ደግሞ ልክ መካከለኛው አንገታችን አለ አይደለ? ከሱ ትንሽዬ ከፍ ብሎ የሚገኘው ክፍል وسط الحلق እንለዋለን፣ ወይም ደግሞ መካከለኛው የጉሮሯችን ክፍል እንለዋለን። በዚህም ሁለት ፊደሎች ይወጣሉ። እሱንም ኢንሻአላህ እንነጋገርበታለን። ሶስተኛ أدنى الحلق ይባላል። أدنى الحلق ማለት ለአፋችን ቅርብ የሆነ የጉሮሮ ክፍል ማለት ነው። ለአፍ ቀርቦ የሚገኘው የጉሮሮ ክፍል፣ ይሄንም ልክ أقصى اللسان ወይም ደግሞ ለአፋችን ርቆ የሚገኙ ምላሳችን ልክ ማብቂያው አካባቢ ያለ ስር ማለት ነው። ከሱ ዝቅ ብሎ የሚገኘው በቀጥታ ማንን ነው የምናገኘው? ጉሮሮ ነው የምናገኘው ማለት ነው። ልክ እንጥላችን አለ አይደለ? ከሱ ትንሽ ወረድ ብሎ የሚገኘው ክፍል እሱ ጉሮሮ የቅርቡ የጉሮሮ ክፍል እንለዋለን ማለት ነው። ስለዚህ ለአፋችን ቀርቦ የሚገኘው መካከላዊ አንገታችን አለ፣ ከሱ ከፍ ብሎ የሚገኘው አካባቢ ምንድን ነው የምንለው ማለት ነው? ይህ ለአፍ ቅርብ የሆነው የጉሮሮ ክፍል ነው የምንለው ማለት ነው። ስለዚህ ስንት ክፍሎች በዚህም ክፍል ሁለት ፊደሎች ይወጣሉ። እነሱንም ኢንሻአላህ እንነጋገራለን ማለት ነው። ስለዚህ እያንዳንዱ ሁለት ሁለት ፊደላቶች ይወጡባቸዋል ማለት ነው። ሁለት ሁለት ፊደላቶች ይወጡባቸዋል። ፊደላቶቹን በተመለከተ ኢንሻአላህ ምናልባት አሁን ለመያዝ እንዳመቻቸው የተወሰነ ደግምላችሁና ከዚያ በኋላ ፊደላቶቹ እነማን ናቸው፣ ድምጻቸውስ ምን ይመስላል የሚለውን በሚቀጥለው ደርስ ይሆናል የምንመለከተው ማለት ነው ኢንሻአላህ። እናም የዛሬው ትምህርታችን ምን ተማርን ለሚለው ጉሮሮ አጠቃላይ መውጫ ቦታ መሆኑንና በጉሮሮ ውስጥ ሶስት መውጫዎችን ተጠቃለው እንደሚገኙ የያዝንበት ሁኔታ ነው ያለው። እነኚህ ሶስቱ መውጫዎች ማለት ነው أقصى الحلق፣ وسط الحلق እና أدنى الحلق እንደሚባሉና ትርጓሜያቸው ምን ማለት እንደሆኑ እንደዚሁ መገኛ ቦታዎችን ጭምር የተመለከተ ነው ማለት ነው። ስለዚህ ይህንን ከተመለከትን ካየን በሚቀጥለው ፊደላቶቹ እነማን ናቸው፣ እንደዚሁም ደግሞ ድምጻቸውስ ምን ይመስላል የሚለውን መሰረት አድርገን የምንነጋገር ይሆናል። ቢኢዝኒላህ በሚቀጥለው አላህ ሱብሓነሁ ወተዓላ በአፊያ በሀያት ካገናኘን ኢንሻአላህ የምንነጋገር ይሆናል ማለት ነው። ሁላችሁም ኢንሻአላህ ትምህርቱን share እናደርግላቸው ለአልደረሳቸው ማለት ነው። ጀዛኩሙላህ ኸይር። በዩቲዩብም ተጅዊድ በአማርኛ እንደዚሁም በፌስቡክም ተጅዊድ በአማርኛ ብላችሁ በዋትሳፕም ኢንሻአላህ በፌስቡክ page ኣችን ተጅዊድ በዋትሳፕ መማር እንፈልጋለን ብላችሁ መላክ ትችላላችሁ ማለት ነው። ይህን ይመስላል ኢንሻአላህ የዛሬው ትምህርታችን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።